አልፊራር መሸሽ፣ ከጾታ ፈተና ለመጠበቅ አንዱና ዋነኛው በተለይ አሁን ባለንበት ሰዓት ትልቁ መፍትሄ መሸሽ ነው። የምንሸሸው እንዴት ነው? የምንሸሸው ምናልባት ቅድም ስናነሳ ذنوب الخلوات ከሰዎች እይታ ተሰውረን በተደበቅንበት ሰዓት ወንጀልን ከማሰብ ወደ ወንጀል ከመቅረብ መራቅ። አሁን ላይ ዘመኑ እጅግ በጣም የከፋ ወይንም ከባድ ዘመን ከመሆኑ የተነሳ ሰዎች ሐራምን ነገር ላለማየት ቤታቸው ውስጥ ይደበቁ ነበር ወይንም ከቤት አልወጣም ይሉ ነበር። አሁን ግን ምናልባት ወጥተህ ከምታየው ወንጀል ያልተናነሰ ቤት ውስጥ ሆነህ የምታየው ሊበስ ይችላል። አላህ Subhanahu Wa Ta'ala በብቸኝነት ማምለክ፣ በድሎት ጊዜ በምቾት ጊዜ አላህ Subhanahu Wa Ta'ala መታዘዝ፣ ለችግር ጊዜ የሚሆኑንን መልካም ስራዎች ማዘጋጀት፣ ይሄ ከፈተና መጠበቂያ ሰበብ ነው ማለት ነው። أعمالنا من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات الله وسلامه وبركاته عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، بإذن الله تبارك وتعالى ለተወሰኑ ደቂቃዎች ምናልባት ለግማሽ ደቂቃ አካባቢ ከዛ በላይ መያዝ አልፈልግም። ምክንያቱም በዋነኝነት ለአልአኽ ሙነወር ሐፊዘሁላሁ ተባረከ ወተዓላ ለሱ ስለሆነ መልቀቅ ያለብኝ በተሰጠኝ ርዕስ መሰረት የተወሰኑ ነገራቶችን አነሳና እወርዳለሁ። የሙሐደራው ርዕስ በተነገራችሁ መሰረት ጾታዊ ፈተናን መከላከል ይላል። ርዕሱ ከወንድሞች የተሰጠ ነው። ሙዋጀሀቱ ፊትነቲ አሸህዋት በሚል ተርጉሜዋለሁ። የሸህዋ ፈተናን መከላከል እንዴት ነው ከሸህዋ ፈተና ነፃ መውጣት የምንችለው ወይንም መትረፍ መዳን የምንችለው የሚል ነው። ለዚህ ሙናሲብ ሆኖ ያገኘሁት ሼክ አብዱራህማን ብን ናስር አስሰዕዲ ረሒመሁላሁ ተባረከ ወተዓላ አንድ አጠር ያለች ሪሳላ አለቻቸው። ወከዛሊከ ኢማም ሸይኹ ልእስላም ሙሐመድ ብን ዓብድልወሃብ ረሒመሁላሁ ተባረከ ወተዓላ ተፍሲር ኪታባቸው ላይም ያስቀመጡታል። እሱ ምንድነው? ፈዋኢድ ሙስተንበጣ ሚን ሲረቲ ዩሱፍ ዓለይሂ ሰላም መዓ እምራአቲ ልዓዚዝ። ነቢዩላህ ዩሱፍ ዓለይሂ ሰላም ዱንያ ላይ በጣም ከባባድ የሚባሉ ፈተናዎችን የደረሰባቸው፣ በጣም የተፈተኑ፣ በብዙ ፈተናዎች የተፈተኑ፣ እያንዳንዱን በብቃት ያለፉ ነብይ ናቸው ዓለይሂ ሰላቱ ወሰላም። የእሳቸው ታሪክ የእሳቸው ፈተና በጣም ብዙ በጣም ሰፊ ከመሆኑ የተነሳ አሁን ላይ አጠር አድርገን የምንመለከተው መዓ እምራአቲ ልዓዚዝ ከንጉሱ ባለቤት፣ አንዳንዶቹ ስሟን ያስቀምጣሉ፣ ሌሎች አያስቀምጡም። እምራአቱ ልዓዚዝ በመባል ትታወቃለች። ባለቤቷ ዓዚዝ ሲሆን የዓዚዝ ሚስት ማለት ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ካሰፈራቸው ቀሰሶች ወይንም ታሪኮች ለኛ መማሪያ ለኛ መመከሪያ ይሆን ዘንድ ነው አላሁ ስብሓነሁ ወተዓላ ክስተቶችን የሚያስቀምጥልን። መጨረሻ ላይ ነቢዩላህ ዩሱፍ ዓለይሂ ሰላም قال أنا يوسف وهذا أخي قد من الله علينا إنه من يتق ويصبر فإن الله لا يضيع أجر المحسنين። እነሆ አላህ ስብሓነሁ ወተዓላ የፈራ ሰው፣ እውነተኛ የሆነ ፍራቻን የፈራ፣ ከዚያ በኋላ የታገሰ፣ እነዚህ ሁለቶችን የሰበሰበ አላህ መልካም ምንዳውን ይህንን አጅር አያበላሽበትም፣ አያጠፋበትም። بالصبر واليقين تنال الإمامة في الدين كما قال شيخ الإسلام ابن تيمية رحمه الله تعالى። በሰብር፣ በትዕግስት፣ በየቂን፣ አላህን ስብሓነሁ ወተዓላ በመፍራት ኢማም መሪነት ይገኛል። ወደ ነጥቡ እንግባና አላሁ ስብሓነሁ ወተዓላ ይህንን ክስተት ሲያነሳ ሲያወሳ ምን ይላል? ወራወደትሁ التي هي في نفسها وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون። فتنة الشهوة የሸህዋ ፈተና እጅግ በጣም ከባዱ ፈተና ነው። ነቢዩ ሰለላሁ ዐለይሂ ወሰለም اتقوا الدنيا واتقوا النساء፣ ዱንያና ሴትን ተጠንቀቁ ፍሩ አሉ። إن أول فتنة بني إسرائيل في النساء፣ የእስራኤል ልጆች የበኑ እስራኤል የመጀመሪያው ፈተና በምንድን ነበረ? في النساء፣ የሸህዋ ፈተና ነበር። ما تركت بعدي فتنة أضر على الرجال من النساء፣ ከኔ በኋላ በወንድ ላይ ከሴት የበለጠ ከባድ የሆነ የከፋን ፈተና ትቼ አልሄድኩም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የሴት ፈተና እጅግ በጣም ከባድ ነው። ለምንድን ነው ከባድ ያደረገው ከተባለ የሰው ልጅ ተፈጥሯዊ ዝንባሌ ስለሆነ። ወንድ አላሁ ስብሓነሁ ወተዓላ ሲፈጥረው ለሴት ልጅ ስሜት እንዲኖረው አድርጎ ነው የፈጠረው። ሴት ልጅ ሲፈጥራት ለወንድ ስሜት እንዲኖራት ፍላጎት እንዲኖራት ተደርጋ ነው የተፈጠረችው። ለአንድ ሰው ምግብና መጠጥ እንደሚያስፈልገው ሁሉ አንዳንድ ሰዎች ከምግብና ከመጠጥ መታገስ እየቻሉ ይላሉ ዑለሞች፣ ነገር ግን ከሴት መታገስ የማይችሉበት ሁኔታ ነው። ነብዩ ሰለላሁ ዐለይሂ ወሰለም طيب ተጋጉ ባረከላሁ ፊኩም። ከዱንያችሁ ከዚች ከዱንያ ሴትና ሽቶ ለኔ ተወዳጅ ናቸው ይላሉ። ወንድ ሆኖ ለሴት ፍላጎት የሌለው፣ ሴት ሆና ለወንድ ፍላጎት የሌላት እነዚህ ሁለት ሰዎች አይሞገሱም። በል እንደውም ነቅስ አይብ ያለባቸው ሰዎች ናቸው። ችግሩ እዚህ ላይ አይደለም። ይህንን ፍላጎት አላሁ Subhanahu Wa Ta'ala በማይፈቅደው በማይፈልገው ቦታ ላይ ማዋል ነው እንጂ ወንድ ሆኖ ሴትን መፈለጉ ለሴት ስሜት ማሳደሩ የሚያስሞግሰው እንጂ የወንድነቱ መገለጫ እንጂ አይብ አይደለም። ነገር ግን በሐላል መንገድ ሲሆን ይህንን የሚያባክነው ከሆነ ይህ ስሜት ይህ ሸህዋ የህይወቱ መጥፊያ ሰበብ መሆን የለበትም። ነቢዩላህ ዩሱፍ ዓለይሂ ሰላም በእነዚህ ሰዎች ቤት ነው ያደገው። ተኮትኩቶ ተንከባክበው ያሳደጉት በዚህ ቤት፣ የተከበረ ቤት፣ የንጉስ ቤት፣ እንደ አገልጋይ እንደ ጉላም ሆኖ በቤታቸው አደገ። ከህፃንነቱ ጀምሮ እያዩት እያደገ መጥቶ ወጣትነት ደረጃ ላይ ሲደርስ ወንድነት አለ፣ ወጣትነት አለ፣ ጀማል መልክ፣ ጋየቱል ጀማል። መጨረሻ ላይ ሴትየዋ አልቻለችም፣ በሱ ተፈተነች ማለት ነው። ይሄንን ነው ወራወደትሁ التي هو في بيتها عن نفسه وغلقت الابواب وقالت هيت لك። መጨረሻ ላይ እንግዲህ በአንዴ አይደለም ይሄ፣ ብዙ መንገዶች አሉ። ሙፈሲሮች ሲያስቀምጡ ለዚህ የዳረጋት ምንድነው? ለዚህ የዳረጋት ነዘር ነው አይደል? ደጋግማ መመልከቷ ነው፣ ማሰቧ ነው። መጨረሻ እሱን ለዝሙት እንድትከጅለው እንድትፈልገው ያደርጋል።
ብዙ ሞክራለች፣ ብዙ ለፍታለች። ነገር ግን ወደ እሷ التفات አያደርግም አላህ Subhanahu Wa Ta'ala ስለሚፈራ። መጨረሻ ላይ ግን ከአቅሙ በላይ የሆነ ነገር አደርጋለሁ ብላ አላህ Subhanahu Wa Ta'ala እንደሚጠብቀው ባለማሰቧ ማለት ነው። ወገለቀት الابواب وقالت هيت لك። ሰባት በሮች ናቸው ይባላል። በሮቹ በአጠቃላይ ተዘጋጉና هيت لك ማለት ራሷን አዘጋጅታ ና ይሄው ተዘጋጅቼልሃለሁ ማለት የመጨረሻውን ወንጀል እንዲፈጽም ጋበዘችው። ልብ በሉ፣ ነብዩላህ ዩሱፍ عليه السلام አንደኛ ሻብ ናቸው፣ ወጣት ናቸው። ወጣትነት በራሱ ብቻውን አይደለም ሌሎች ነገራቶች ኑሮው ቀርቶ ለሴት ፍላጎት ስሜት ምንድነው በጣም የቀረበ ነው። ለፈተና በጣም የቀረበ ነው። ሁለተኛ ባለትዳር አይደለም። ባለትዳር ቢሆን ስሜቱን የሚያረካበት ወይንም ስሜቱን በሐላል መንገድ የሚያረካበት እድል አለው። ባለትዳር አለመሆኑሳ በራሱ የሸህዋ ለሸህዋ ፈተና ይዳርጋል። ሌላኛው ጉርባ ነው፣ ባይተዋርነት። ባይተዋርነት ማለት አንድ ሰው ትክክለኛ ኢማኑ፣ የሰውየው አቋም፣ የሰውየው የኢማኑ ጥንካሬ የሚታየው ከሚታይበት አጋጣሚዎች መካከል አንዱ ባይተዋር መሆኑ ነው። ሰዎች የማያውቁበት የማይታወቅ ቦታ እንግዳ ሆኖ የሚኖርበት ቦታ ላይ የሱ አቋም ይለያል። ብዙ ሰዎች ከሰዎች እይታ በተሰወሩ ጊዜ ወይንም ማንም የማያውቃቸው ቦታ ሀገር ሲቀይሩ፣ ሰፈር ሲቀይሩ ድሮ ከነበሩበት ማንነት ምን ይሆናሉ? የመንሸራተት ሁኔታ አለ። ምናልባት አለባበስ ላይ በጣም ይጨነቅ የነበረው በጣም ይጠበብ የነበረው ሰው ከዛ በኋላ ለቀቅ ሲል ይታያል። ጉርባ ባይተዋርነት በራሱ ምንድነው ለጥፋት ይዳርጋል። ወደ ጥፋት ለመሄድ አንዱ ምክንያት ነው። የሚያውቁ ሰዎች ካሉ ግን ሐያ አይናፋርነት ይይዛል። ይህ የሚመጣው ከምንድነው? አላህ Subhanahu Wa Ta'ala ወማ ቀደሩላህ ሐቀ ቀድሪ፣ አላህን ማወቅ ባለባቸው ልክ አላወቁትም፣ አልተገነዘቡትም። ከሰዎች እይታ ሲያገል ብቻው እንዲሆን አንድ ሰው ማንም አያየኝም ብሎ ጥፋትን ይሰራል፣ ጥፋት ላይ ይገኛል። እዛ class ውስጥ ካሜራ እንዳለ ቢነገረው፣ አንድ غرفة ውስጥ ከአጅነቢ ሴት ጋር ብቻውን ቢተውና ካሜራ ግን አለ። እያንዳንዷ ያደረካት ነገር የተናገርካት ነገር እያንዳንዷ ትቀረጻለች፣ social media ላይ screen ላይ ይወጣል ቢባል አይደለም ዝሙት ላይ ሊወድቅ ቀርቶ ከንግግር ጀምሮ የሚጠነቀቀው። ونسي أن الله تبارك وتعالى يراه፣ አላህ Subhanahu Wa Ta'ala እንደሚያየው ረሳ፣ ዘነጋ። ምንም ነገር ከሌለሳ የሚከለክለው ነገር አይኖርም። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ሰብዓቱን ዩظልሁም አላሁ ፊ ظله የውመ ላ ظለ ኢላ ظሉህ፣ ሰባት አይነት ሰዎች አሉ አላሁ Subhanahu Wa Ta'ala ከዓርሽ ጥላ ስር እንዲጠለሉ የሚያደርጋቸው ሰባት አይነት ሰዎች አሉ። ኢማሙን ዓዲል ورجل قلبه معلق بالمساجد وشاب نشأ في عباد الله ورجل دعته امرأة ذات منصب وجمال فقال إني أخاف الله። ያኔ ጥላ በሌለበት ሰዓት ከዓርሽ ጥላ ስር የሚጠለለው አንዱ ማን ነው? ورجل دعته امرأة ذات منصب وجمال፣ የውበትና የዝና ባለቤት የሆነች ሴት ጠርታው ለዝሙት ስትጠራው ስትጋብዘው እሷ ነች የጋበዘችው። إني أخاف الله፣ እኔ አላህ Subhanahu Wa Ta'ala እፈራለሁ ብሎ የተቆጠበ ሰው የውም القيامة ያኔ ጥላ በሌለበት ሰዓት ከዓርሽ ጥላ ስር ከሚጠለሉ ሰዎች ይሆናል። ነቢዩላህ ዩሱፍ ዓለይሂ ሰላም ወጣት ናቸው፣ ባለትዳር አይደለም። في حال الغربة ባይተዋርነት አለ። ከዛ በተጨማሪ هذه المرأة غاية الجمال የውበት የቁንጅና ጥግ መገለጫ ነች። በል እንደውም እሱን ያውሱና እሷን ሲጠቅሱ ተቃራኒ ናቸው ይላሉ። عكس ተቃራኒ።
ብዙ ጊዜ ነገስታቶች ምንም እንኳን መልከ ጥፉ እንኳን ቢሆኑ፣ የፈለገውን ያክል መልከ ጥፉ ቢሆኑ የፈለጓትን ሴት መርጠው ማግባት ይችላሉ። አንደኛ በጣም ቆንጆ ነች፣ ሁለተኛ እሷ ናት የጠራችው፣ ሶስተኛ መጥራት ብቻ አይደለም ተህዲድ አለው፣ አስፈራርተዋለች። ቀጥለን የምናያቸው አንቀጾች ላይ ይመጣል። ከሷ ጋር ይሄንን ተግባር የማይፈጽም ከሆነ፣ ዝሙት ላይ የማይወድቅ ከሆነ ለዩስጀነነ ወለየኩነ ሚነ الصاغرين ይታሰራል፣ ከተዋረዱ ከተረገጡ ሰዎች ይሆናል ብላ ሁላ ዝታበታለች። እነዚህን ሁሉ አልፎ ነው ቃለ መዓዘ አላህ፣ መዓዘ አላህ፣ በአላህ እጠበቃለሁኛል። በሩ ተዘጋግቷል፣ ማንም አያቸውም፣ የሷ ባለቤትም ንጉሱም አያየውም። فإذا خلوت بظلمة في ريبة والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني. ከሰዎች እይታ በተሰወርክ በተደበክ ጊዜ والنفس داعية إلى الطغيان የሰው ልጅ ነፍስ ወደ ወንጀል ትጣራለች። የዛን ጊዜ فاستحي من نظر الإله ሰዎች አያዩህማ፣ ተደብቀሃል፣ ተሰውረሃል። فاستحي من نظر الإله ከአላህ Subhanahu Wa Ta'ala እይታ ሐያ አድርግ፣ ልታፍር ይገባል። فاستحي من نظر الإله وقل لها أي لنفسك ለነፍስህ በላት ንገራት፣ ትረሳለች። إن النفس لأمارة بالسوء ወደ መጥፎ ታዛሃለችና ንገራት ለሷ። إن الذي خلق الظلام يراني ያ ጨለማን የፈጠረ የሆነ ጌታ አላህ Subhanahu Wa Ta'ala ያየኛል በላት። ለነፍስህ መጀመሪያ እንደዛ በላት፣ አስታውሳት፣ ትረሳለች። ሻህዋ ላይ ስሜት ላይ ስትሆን እነዚህን ነገራቶች ሁሉ ስለምትረሳ አስታውሳት። ቃለ መዓዘ አላህ የመጀመሪያው መጠበቂያ ከጾታ ፈተና የመጀመሪያው ትልቁ መጠበቂያ መዓዘ አላህ፣ በአላህ እጠበቃለሁ። ومن يعتصم بالله فقد هدي إلى صراط مستقيم። በአላህ የተጠበቀ ሰው መጠበቂያው መመኪያው መሸሸጊያው አላህን ያደረገ ሰው فقد هدي إلى صراط مستقيم በእርግጥም ወደ ቀጥተኛው መንገድ ይመራል፣ ተመርቷል። አላህ ይጠብቀዋል። وما تقرب إلي عبدي بشيء ሌሎች ላይ እመጣበታለሁ ኢንሻአላህ ተዓላ። قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون። إنه ربي የሚለው አላህ Subhanahu Wa Ta'ala ከሆነ ጌታዬ ነው አላህ Subhanahu Wa Ta'ala፣ በአላህ እጠበቃለሁ። ያ አላሁ ተባረከ ወተዓላ እኔን ተንከባክቦ ኮትኩቶ ያሳደገኝ ከብዙ መጥፎ ነገራቶች የጠበቀኝ በሱ በአላሁ Subhanahu Wa Ta'ala እጠበቃለሁ። إنه لا يفلح الظالمون። በደለኞች ዙልም ላይ በደል ላይ የተሰማሩ ሰዎች ፈላህ አይወጡም፣ አይድኑም። አብሬ ልጥቀሰውና ሌላኛው መጠበቂያ አንድ ሰው ወንጀልን በሚያስብበት ሰዓት ከዛ ወንጀል የሚጠበቀው ያ ተግባር ዙልም መሆኑን በደል መሆኑን ለራሱ በመንገር ነው፣ በማስታወስ ነው። إنه لا يفلح الظالمون كما روي في مسند الإمام أحمد وحسنه الألباني رحمه الله تبارك وتعالى። አንድ ሰው መጣና ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣና ምን አላቸው? ያ ረሱላላህ ኢእዘን ሊ ቢዚና አላቸው። የአላህ መልእክተኛ ሆይ ዝሙትን ፍቀዱልኝ አላቸው። ኢእዘን ሊ ቢዚና ዝሙትን ፍቀዱልኝ አላቸው። ሰሐቦች በጣም ተቆጡ። እንዴት እንደዚህ ይላል? ነብዩ ሰለላሁ ዐለይሂ ወሰለም ፈደናሁ ኢለይ ወደ እሳቸው አስጠጉትና ምን አሉት? ያ ጉላም አተርዳሁ لأمك أترضاه لابنتك أترضاه لأختك أترضاه لخالتك أترضاه لعمتك። አንተ ልጅ ሆይ አሉት፣ ይህንን ዝሙት በእናትህ ላይ ቢሰራ ትወደዋለህ ትወደዋለህ? በጣም ደነገጠ። ያላሰበው ነገር ነው። فداك نفسي يا رسول الله أبدا ነፍሴ ለእርሶ ፊዳ ትሁንልዎት በጭራሽ አለ። ደነገጠ። ለልጅህሳ ልጅህ ላይ ዝሙት ቢሰራ፣ አንድ ሰው በልጅህ ላይ ዝሙት ቢሰራ ትወዳለህ? በጭራሽ አለ። በእህትህ ላይ፣ በአክስትህ ላይ፣ በእናትህ በኩልም በአባትህ በኩልም። كذلك الناس لا يرضون ببناتهم ولا بأمهاتهم ولا بأخواتهم ولا بخالاتهم ولا بعماتهم። ሰዎችም ልክ እንደዚሁ ነው። በእናታቸው ላይ እንዲፈጸም አይወዱም። በእህቶቻቸው ላይ እንዲፈጸም አይወዱም። በልጆቻቸው ላይ ፈጽሞ እንዲፈጸም አይወዱም። ስለዚህ ለራስህ የማትወደውን ነገር ለሌላ ለማን በሰዎች ላይ ለምን ታደርጋለህ አሉ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ዱዓ አደረጉለት። አላህ Subhanahu Wa Ta'ala ለወንጀል የወንጀልን ፍላጎት እንዲያርቅለት ከልቡ ላይ ይሄንን ቆሻሻ እንዲያነሳለት ዱዓ አደረጉለት። ከዛ በኋላ ይህ ሰው ተማረ። እዚህ ቦታ ላይ ለምንድን ነው ከዚህ ተግባር የተቆጠበው? هذا الشاب لماذا امتنع؟ ለምን ተቆጠበ? ظልም መሆኑን ከባድ ወንጀል መሆኑን አንደኛ አላህ Subhanahu Wa Ta'ala ማመጽ ነው። ከዛ አልፎ ደግሞ በሰዎች ላይ የሚሰራው ግፍ የሚሰራው ወንጀል ቀላል እንዳልሆነ ሲረዳ የዚህን ጊዜ ምን ሆነ ማለት ነው? ከዚህ ጥፋት ከዚህ ነገር ተቆጠበ። አስበው፣ የሆነች ልጅ ታስባለህ። እሷን ስታስብ እህትህን አትርሳ። እሷን ለማበላሸት ስታስብ ያንተ እህት እንደምትበላሽ አትርሳ። የእሷን ህይወት ለማበላሸት ስታስብ የእናትህን ህይወት አስብ። በተለይ እንዲህ አይነት ወንጀሎች አልፈዋሂሽ ኢዛ ለም የምተኒዕ አላህን ፈርቶ እስካልተቆጠበ ድረስ ምንድነው የሚሆነው? በሱ ላይ ብቻ የሚገደብ አይደለም። የሰው ልጅ የዘራውን ነው የሚያጭደው፣ የኖረውን ነው የሚያገኘው። በራሱ ብቻ ሳይሆን በቤተሰቦቹ በልጆቹ በጣም ብዙ የማይወዳቸውን ነገራቶች ይመለከታል። ኢዘን ፈልየተቂላህ ተባረከ ወተዓላ። ሁለተኛው ከጾታዊ ፈተና ለመጠበቅ ወይንም ጾታዊ ፈተና ለመከላከል ሁለተኛው ይህ ተግባር ዙልም በደል መሆኑን፣ ሰዎችን ያላግባብ መበደል፣ የሰዎችን ህይወት ማበላሸት፣ የራሱን ህይወት ማበላሸት፣ ከዛ ባለፈ ደግሞ አላህን Subhanahu Wa Ta'ala በዋነኝነት አላህን ማመጽ መሆኑን ይህንን ሲያገናዝብ የመራቅ ዕድል ይኖረዋል ማለት ነው። ወልአምሩ الثالث ወደዛ ከመሄዳችን በፊት እዚሁ ላይ አላህ Subhanahu Wa Ta'ala ወለቀድ ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃን ረቢ كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين وفي قراءة إنه من عبادنا المخلصين። ለዝሙት አሰበችው። ተፈጥሯዊ ምንነት አለ፣ ወጣት ነው፣ ስሜት አለው። የአላህን Subhanahu Wa Ta'ala አላህን ባይፈራ ኖሮ ጥፋት ላይ ይወድቅ ነበር። ለውላ አን ረአ ቡርሃን ረቢ። እዚህ ላይ ምን አሉ ሙፈሲሮች? ለውላ አን ረአ ቡርሃን ረቢ የሚለው አንደኛ ተቅዋ አላህን መፍራት ቢልዕልሚ ወተቅዋ ወልኢማን በእውቀት የአላህን ቡርሃን ማስረጃ ባያገኝ ባይመለከት ኖሮ ማለት በሰላሙ ጊዜ የተማረው ያወቀው በሰላሙ ጊዜ አላህን Subhanahu Wa Ta'ala የተገዛው አላህን ያወቀበት አላህን የፈራበት ነገር ያ ነው የጠበቀው። ይህንን ወንጀል ለመራቅና ለመከላከል ከሚያግዙ ነገራቶች መካከል ተቅዊየቱል ኢማን፣ ኢማንን ማጠንከር። ኢማን በምን እንደሚጠነክረው ነብዩ ሰለላሁ ዐለይሂ ወሰለም አልኢማኑ የዝዳድ ኢማን ይጨምራል ተራሮችን እስኪያክል ድረስ፣ ወልኢማኑ የንቁስ ይቀንሳል እስከምን ድረስ? ከአለም የኩን ምንም ነገር እስከማይኖር ድረስ። ነብዩ ሰለላሁ ዐለይሂ ወሰለም ስለ ወንጀል በሚናገሩበት ጊዜ አንድ ሰው የሆነችን ወንጀል ሲፈጽም የሆነ ወንጀል ላይ ሲወድቅ نكتت في صدره نكتة سوداء፣ ልቡ ላይ ንጹህ የሆነው ልብ ላይ ጥቁር ነጥብ ታርፋለች። فإن تاب ورجع واستغفر صقلت። ተውበት ካደረገ ወደ አላህ ከተመለሰ አላህን ካስታወሰ እስትግፋር ካደረገ ትጸዳለች፣ ንጹህ ትሆናለች መልሳ። ካልሆነሳ كلما زاد زادت፣ በጨመረ ቁጥር ትጨምራለች። ከዛስ ምን ይሆናል? መጨረሻ ላይ ልቡ እስኪደፈን ድረስ لا يعرف معروفا ولا ينكر منكرا፣ ስሜቱን ብቻ ነው የሚያዳምጠው፣ መልካምና መጥፎውን መለየት የማይችልበት ደረጃ ይደርሳል። ከዛ በኋላ አይደለም በራሱ ጊዜ ተመቻችቶለት ሁሉ ነገር ተመቻችቶለት አላህን ፈርቶ ሊቆጠብ ቀርቶ በራሱ ጊዜ ፈልጎ ምንም ነገር ሳያግደው እስከ መጨረሻው ድረስ ይሄዳል ማለት ነው። لولا أن رأى برهان ربي كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين። ሌላኛው الإخلاص اسم الفاعلና اسم المفعول አለ። مخلصين مخلصين المخلص هو ግልጽ ነው አይደለ? إنه من عبادنا المخلصين አላህ Subhanahu Wa Ta'ala ንጹህ ካደረጋቸው ጥርት ካደረጋቸው ለሪሳላ ለነብይነት አጭቷቸው ከሚንከባከባቸው ባሪያ ስለሆኑ ነው። የመጀመሪያው ጥርት ያሉ ሙኽለስ። ሌላኛው አላህ Subhanahu Wa Ta'ala ጥርት አድርገው የሚያመልኩ እሱን የሚፈሩ ለሱ የሚታዘዙ እውነተኛ የአላህ ባሪያ ሆነው ያደሩ ነበር። إنه من عبادنا المخلصين። በችግር ጊዜ ከአላህ ጋር ከተዋወቅ፣ በድሎት ጊዜ ከአላህ ጋር ከተዋወቅ በችግር ጊዜ ደርሰሃል። ተዓረፍ ኢላ አላህ في الرخاء يعرفك في الشدة። ከአላህ ጋር በድሎት ጊዜ በደስታ ጊዜ ተዋወቅ፣ በጭንቅ ጊዜ ይደርስልሃል። እሳቸውን እንግዲህ መጨረሻ ላይ እንደሚደርስላቸው እንዴት እንደሚገላግልላቸው ያስቀምጣል አላህ Subhanahu Wa Ta'ala። ማንኛውም የትኛውም ባሪያ ከአላህ Subhanahu Wa Ta'ala ጋር በድሎት ጊዜ በደስታ ጊዜ ከአላህ ጋር የተዋወቀ መልካም ስራን ያበዛ እስትግፋር የሚያበዛ ግዴታ ዒባዳዎች ላይ ጠንካራ የሆነ ነዋፊሎችን የሚሰራ እውነተኛ ሙእሚን ዓቢድ ከሆነ በጭንቅና በመከራ ጊዜ አላህ Subhanahu Wa Ta'ala ይደርስለታል። እነዚያ ሶስት ሰዎች ዋሻ ውስጥ ቋጥኝ የተመለሰባቸው የተዘጋባቸው ሶስት ሰዎች የነሱን ታሪክ ሁላችንም እናውቃለን። በምንድን ነው መጨረሻ ላይ ከዛ ጭንቅ የወጡት? ከዛ በፊት በምቾት ጊዜ ያስቀመጡት መልካም ስራ ነው፣ የሰሩት መልካም ስራ ነው። አንዱ ለቤተሰቦቹ መልካም በማድረጉ ወይንም ለቤተሰቦቹ የቤተሰቦቹን ሐቅ በመወጣቱ ምክንያት ነው። ሌላኛው አማናን በመጠበቁ ነው። ሶስተኛው ነዓም ሶስተኛው ከወንጀል ከዝሙት ራሱን በመጠበቁ ነው። ሁሉ ነገር ከተመቻቸለት በኋላ እሷ ላይ ከወጣ በኋላ ነው አላህን ፍራ ስትለው ምን ያለው? ቀጥታ ደንግጦ የተነሳው ያ ረብ ጌታዬ ሆይ ይህንን ያደረኩት ምንም ነገር ሳይከለክለኝ አላህን ፍራ ስትለኝ አንተን ፈርቼ ይህንን ድርጊት ያልፈጸምኩት እዚህ ወንጀል ላይ ያልወደቅኩት ያንተን ፊት ፈልጌ ከሆነ አሁን ካለንበት ችግር አውጣ። ከዛ ተገለጠላቸው። ከዛ መከራ ወጡ። تعرف إلى الله في الرخاء يعرفك في الشدة። ስለ ነቢዩላህ ዩኑስ عليه السلام አላህ Subhanahu Wa Ta'ala ሲናገር فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። አላህ Subhanahu Wa Ta'ala በሰላሙ ጊዜ አብዝተው ከሚያስታውሱ ዚክር የሚያበዙ ተስቢህ የሚያደርጉ አላህን የሚያጠሩ ባይሆኑ ኖሮ للبث في بطنه إلى يوم يبعثون የሰው ልጆች ከሞቱበት እስኪቀሰቀሱ ድረስ እስከ የውም አልቂያማ ድረስ ቀብራቸው ያሳ ነባሪ ሆድ ይሆን ነበር። ላኪነሁ ነገር ግን አላህ Subhanahu Wa Ta'ala የሚያስታውሱ ባሪያ በመሆናቸው ከዚህ ጭንቅ አወጣናቸው ይላል አላህ Subhanahu Wa Ta'ala።
ዛሬኛ የምንደነግጠው መች ነው? የሆነ ነገር ከደረሰብን በኋላ ነው። ለአላህ የምንናዘዘው፣ የምንነግረው፣ የምናቀርበው ምንም ነገር የለንም። ከዛ በኋላ ነው መጀመር የምናስበው፣ ጌታዬ ሆይ ከዚህ ነገር ካወጣኸኝ ከዚህ በኋላ እውነተኛ አንተ ባሪያ ሆናለሁ ነው የምንለው። ልክ እንደ ፊርዓውን። ፊርዓውን ያን ሁሉ ካደረገ በኋላ፣ አልሰማም ብሎ ያን ሁሉ ካደረገ በኋላ፣ ከዚህ ሁላ ግፍ በኋላ መጨረሻ ምንድን ነው ያለው? የበኑ እስራኤል ህዝቦች በሚያምኑበት ጌታ በሱ አመኛለሁኝ። በመጨረሻው አላህ ግን አልአን አሁን ነው እንዴ ሁሉም ነገር ካለቀ በኋላ? ወማ ትግኒ ነዳመቱ ኢን ነዲምታ፣ ጸጸት የሚጠቅመው በጊዜው ሲሆን ነው። ካለፈ በኋላ ምንም ፋይዳ የለውም። ነቢዩላህ ዩኑስ ዓለይሂ ሰላም አሳ ነባሪ ሆድ ውስጥ አሳልፈዋል። ጥፋታቸው ቀላል ነገር ነበር። የእሳቸውን ሲሰጠው ሐለት ዐለይሂ العቁባ ነው የሚሉት። ጥፋት አጥፍቶ ቅጣት የተቀጣ ሰው እንኳ ከዛ ወደ አላህ እስከተመለሰ ድረስ፣ በአላህ እስከተጠበቀ ድረስ፣ ከዛ ቀድሞ አላህን የሚፈራ ባሪያ እስከሆነ ድረስ አላህ ያወጣዋል ነው የሚሉት። የእሳቸው ጥፋት ምንድነው ከተባለ خرج من قريته دون أن يستأذن ربه تبارك وتعالى። ህዝቦቻቸውን ሲመክሩ፣ ሲያስተምሩ፣ ሲጣሩ ህዝቦች የተወሰነ አመፁ፣ አልሰማም ሲሏቸው አላህን ሳያስፈቅዱ ከሚኖሩበት ቦታ ወጡ። ጥፋታቸው ከሚኖሩበት አካባቢ አላህን ሳያስፈቅዱ መውጣታቸው ነው፣ ቦታ መቀየራቸው ነው። ከዛ በኋላ ነው فعاتبه الله تبارك وتعالى فالتقمه الحوت وهو مليم فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። እዚህ ላይ ግን አንዱ ከዚህ ጭንቅና መከራ ሊወጡበት ከቻሉበት ምክንያት አንዱ መጨረሻ አካባቢ ላይ ጠቅሰዋለሁ፣ ወይንም እዚሁ ላይ ይጠቀስ፣ አልኢኽላስ፣ አላህን ጥርት አድርጎ መገዛት ማምለክ፣ እውነተኛ የአላህ ባሪያ ሆኖ መገኘት። ሙወሒድ ልትሆን ነው፣ በአላህ ላይ ላታጋራ ነው፣ እሱም በብቸኝነት ልታመልክ ነው። ነቢዩላህ ዩኑስ ዓለይሂ ሰላም ምንድን ያሉት መጨረሻ ላይ? ፈናዳ ፊ ዙሉማት፣ በእነዚያ በተደራረቡ ድቅድቅ ጨለማዎች ውስጥ ሆነው ተጣሩ፣ ድምጻቸውን ከፍ አድርገው። አንደኛ ጨለማ ነው፣ ባህር ውስጥ ናቸው፣ አሳ ነባሪ ሆድ ውስጥ ናቸው። አላ ኢላሃ ኢላ አንተ ሱብሓነክ ኢኒ ኩንቱ ሚነ ዛሊሚን፣ ጌታዬ ሆይ ካንተ ውጪ በእውነት በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። እኔ ወንጀለኛ፣ እኔ በደለኛ በዳይ ባሪያ ነኝ። ከዛ በኋላ ምንድነው አላህ Subhanahu Wa Ta'ala ያለው? ፈስተጀብና ለሁ ፈስተጃበ ለሁ ረቡሁ ፈስተጀብና ለሁ ወነጀይናሁ ሚነል ገም ወከዛሊከ ኑንጂል ሙእሚኒን። ፈስተጀብና ለሁ፣ ዱዓውን ተቀበልነው፣ ከዛ ጭንቅና መከራ አወጣነው፣ አዳንነው። ለነብዩ ዩኑስ ዓለይሂ ሰላም ብቻ የተገደበ አይደለም ሲል መጨረሻ ላይ ወከዛሊከ ኑንጂል ሙእሚኒን፣ አማኞችንም ጭንቅና መከራ ደርሶባቸው ቢፈተኑ የሰው ልጅ ናቸውና ጥፋት ላይ ቢወድቁ ተስፋ መቁረጥ አለባቸው ማለት አይደለም። ጥፋት ላይ ቢወድቁና ቅጣት በእነሱ ላይ ቢያርፍባቸው ወደ አላህ እስከተመለሱ ድረስ ነጃ እናወጣቸዋለን። ወከዛሊከ ኑንጂል ሙእሚኒን። ወደ ነቢዩላህ ዩሱፍ ዓለይሂ ሰላም እንመለስ። ወለቀድ ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢህ ከዛሊከ ሊነስሪፈ ዐንሁ السوء والفحشاء إنه من عبادنا المخلصين المخلصين والمخلصين። ስለዚህ በአላህ Subhanahu Wa Ta'ala በብቸኝነት ማምለክ፣ በድሎት ጊዜ በምቾት ጊዜ አላህ Subhanahu Wa Ta'ala መታዘዝ፣ ለችግር ጊዜ የሚሆኑንን መልካም ስራዎች ማዘጋጀት፣ ይሄ ከፈተና መጠበቂያ ሰበብ ነው ማለት ነው። فاستبق الباب وقدت قميصه من دبر وألف يا سيدها لدى الباب። እንግዲህ አስቡት፣ እንግዲህ እያመለጠ ነው። እዚህ ላይ فاستبق الباب وقدت قميصه من دبر። فاستبق الباب ምንድነው? ተሽቀዳደሙ ነው አይደል? ተሽቀዳደሙ። ሁለቱም እየተሽቀዳደሙ ነው። የሁለታቸው ዓላማ ግን የተለያየ ነው። ነቢዩላህ ዩኑስ ለማምለጥ ነው፣ فرارا من الفتن وهي تفر من ماذا إلى ماذا؟
الفتنة። ነቢዩላህ ዩኑስ عليه السلام ለማምለጥ ነው፣ ለመሸሽ ነው። እሷ ግን ወንጀል ለመፈጸም ነው። ወንጀሉ እንዳያልፋት ነው። ልዩነትን አስቡት። فاستبق الباب ይህን ምን አሉ? الفرار من الفتن፣ الفرار መሸሽ፣ ከጾታ ፈተና ለመጠበቅ አንዱና ዋነኛው በተለይ አሁን ባለንበት ሰዓት ትልቁ መፍትሄ መሸሽ ነው። የምንሸሸው እንዴት ነው? የምንሸሸው ምናልባት ቅድም ስናነሳ ذنوب الخلوات ከሰዎች እይታ ተሰውረን በተደበቅንበት ሰዓት ወንጀልን ከማሰብ ወደ ወንጀል ከመቅረብ መራቅ። አሁን ላይ ዘመኑ እጅግ በጣም የከፋ ወይንም ከባድ ዘመን ከመሆኑ የተነሳ ሰዎች ሐራምን ነገር ላለማየት ቤታቸው ውስጥ ይደበቁ ነበር፣ ወይንም ከቤት አልወጣም ይሉ ነበር። አሁን ግን ምናልባት ወጥተህ ከምታየው ወንጀል ያልተናነሰ ቤት ውስጥ ሆነህ የምታየው ሊብስ ይችላል። ስለዚህ መፍትሄው ምንድነው? መሸሽ ነው። ከምን ነው የምትሸሸው? ከእሳት ነው የምትሸሸው። ታስታውሱ ከሆነ ከተወሰኑ ወራቶች በፊት እዚሁ ቦታ ላይ በነበረ ደውራ ታኢየቱ አቢ ኢስሐቅ አልኢልቢሪ ላይ መሃል አካባቢ የሆነች የግጥም ስንኝ ነበረች። ተፊሩ من الهجير وتتقيه فهلا من جهنم قد فررت። ዛሬ ላይ ፀሐዩ አቃጠለኝ ሙቀቱ ከባድ ነው እያልክ ከፀሐይ ትሸሻለህ። ከምታቃጥለዋ ጠራራ ከጠራራ ፀሐይ ትሸሻለህ። فهلا من جهنم قد فررت። ታዲያ ለምንድን ነው ከጀሃነም እሳት መሸሽ አቃተህ? ዛሬ ይሄ በእጃችን የያዝነው ስልክ ምናልባትም የሰው ልጅ ከቤት ወጥቶ ከሚያጠፋው ያልተናነሰ በስልኩ ህይወቱን ሊያበላሽ ይችላል። ስለዚህ الفرار من الفتن ከፈተና ሽሽ። ነቢ ሰለላሁ ዐለይሂ ወሰለም ፈተና ላይ ከመውደቅ ከሰዎች ተገለህ ተራራ ላይ ጫካ ውስጥ ብትኖር ይሻልሃል፣ ግመልና ፍየሎችህን እየጠበክ ብቻህን ብትኖር ይሻልሃል ይላል። ولو أن تعض على أصل شجرة حتى يدركك الموت። ስለዚህ ህይወትህን ሊያጠፋ የሚችልን ነገር በአጠቃላይ መራቅ፣ መጠንቀቅ። النظرة ነቢ ሰለላሁ ዐለይሂ ወሰለም النظر سهم من سهام إبليس። ሌላኛው ከዚህ ወንጀል ከስሜት ፈተና ለመጠበቅ አይንን መስበር። አላሁ Subhanahu Wa Ta'ala وقل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم። ለወንድ አማኞች በላቸው አይኖቻቸውን ሰበር እንዲያደርጉ። አይንህን በመስበር ብልትህን ከዝሙት ትጠብቃለህ። ويحفظوا فروجهم ذلك أزكى لهم وقل للمؤمنات يغضضن من أبصارهن ويحفظن فروجهن ذلك أزكى ويحفظن فروجهن ولا يبدين زينتهن إلى آخره. وقل للمؤمنات ለሴት አማኞች በላቸው يغضضن من أبصارهن አይኖቻቸውን ሰበር እንዲያደርጉ ንገራቸው። በአይን ምክንያት መወጣት የማትችለው ከባድ የሆነ ፈተና ውስጥ ትገባለህ። አላፊ አግዳሚውን ሁሉ የምታይ ከሆነ፣ ኢልቲፋት እየዞርክ የምታይ ከሆነ፣ አሁን ላይ አላህ Subhanahu Wa Ta'ala ካልፈራህ የምታየው ነገር በጣም ብዙ ነው። የ social media مواقع التواصل الاجتماعي የትኛውም በመልካም እስካልተጠቀምክበት ድረስ ህይወትህን የሚያበላሽ ነው። ወንጀልን በቀላሉ አንተ ጋር የሚያመጣ ነው። በየቦታው ሴቶች እርቃናቸውን ይቀርባሉ፣ የተቀረጹ ቪዲዮ የተቀረጹ ይለቃሉ። አላህን ካልፈራህ ያንን የምትመለከት ከሆነ ነظረ ዋሂዳ አንዴ በእንዝላልነት አይንህን ልቅ ያደረግከው ከዛ በኋላ መቆጣጠር የማትችለው ነገር ውስጥ ትገባለህ። በጣም ብዙ ሰዎች በዘመናችን ትዳራቸውን እየፈቱ ይገኛሉ። ብዙ ሸባቦች በተለይ አዳዲስ እየተጋቡ ያሉ ሸባቦች ትዳራቸውን እየፈቱ፣ ስለሌላ አይደለም የምናወራው፣ ስለኛው ነው፣ ስለኛው ስለ ሙስሊሙ ሸባብ ነው።
በችኮላ ገባሁኝ ይላል። ምክንያቱም ምንድነው? النظرة አይኑን መስበር ሲያቅተው ነው። በሜካፕና በ filter ተውበው የመጡ ትክክለኛ መልካቸውን ቀይረው social media ላይ የሚታዩ ሴቶች ቤት ውስጥ ያለውን ኒዕማ ያስረሳዋል። ህይወቱ የተበለሻሸ የተመሰቃቀለ ይሆናል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም يا علي لا تتبع النظرة النظرة፣ አንተ ዓልይ ሆይ ደጋግመህ አትመልከት አሉት። فإنما لك الأولى፣ ለአንተ የሚፈቀድልህ የመጀመሪያው ነው። ሳታስበው ሴትን ያየኸው ነው። መጀመሪያ ላይ ሳታስበው ያየኸው እይታ ነው ለአንተ የሚፈቀድልህ። ከዛ በኋላ የምትቀጥል ከሆነ ተከትሎ የሚመጣው ነገር ምንድነው? ነዓም የፋሒሻ የወንጀል የመጀመሪያው ነظር النظرة النظرة تولد الفكرة ይላል ኢብኑ ቀይም رحمه الله تبارك وتعالى። ማስተንተን ትጀምራለህ። ከዛ በኋላ ስሜትን ይፈጥራል። ያ ቀጣዩን እርምጃ እንድትሄድ ያደርግሃል። የመጨረሻው ወንጀል ላይ ነዓም የመጨረሻው ጸያፍ ወንጀል ላይ እስክትወድቅ ድረስ። ፈዋኢዱ ገض البصر አይንን የመስበር ፈዋኢዶች ብለው ኢብኑ ቀይም ረሒመሁላሁ ተባረከ ወተዓላ አዳ ወደዋ የተሰኘ ኪታባቸው ላይ በተለይ አሁን ላለንበት ዘመን በጣም ትልቅ መፍትሄ የሆነ ኪታብ ነው። الجواب الكافي لمن سأل عن الجواب الكافي لمن سأل عن الدواء الشافي የሚባል ኪታብ ነው። በዘመናችን ያሉ የሸህዋ የሹብሃ ፈተናዎችን በአጠቃላይ አስባቦችና መፍትሄዎችን ያስቀመጠ ኪታብ ነው። ወደ 17 ፈዋኢዶችን ይጠቅሱና በዚህ ሌላ ኪታብ ራሱን የቻለ ኪታብ አዘጋጅለታለሁኝ አላህ ካለ ከ1000 በላይ ፈዋኢዶችን እጠቅሳለሁኝ ይላል። አይንን በመስበር የሚገኝ ፋይዳ የሚገኝ ጥቅም ህይወት ይስተካከላል። አይናቸውን መስበር አቅቷቸው ቁርአን የሐፈዙ ልጆች የከፈሩ አሉ። ብዙ ይጠቀሳል። ኩቱቦች ላይ በጣም ብዙ የተጠቀሱ ክስተቶች አሉ። አይንን ባለመስበር ምክንያት ነብዩ ሰለላሁ ዐለይሂ ወሰለም اضمنوا لي ستا اضمن لكم الجنة፣ ስድስት ነገሮችን ጠብቃችሁ ያዙልኝ ጀነትን ቃል እገባላችኋለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ስድስቶቹ ሲጠቅሱ ወጉዱ አብሳረኩም አይኖቻችሁን ስበሩ። ፎቶን ከመመልከት የግድ እሷን በአካል ብቻ ላይሆን ይችላል። አንዴ አይተህ በአጋጣሚ ከመጣብህ ቅድም እንዳነሳ ነው ነዓም አዑዙ ቢላህ ብለህ ምን ማድረግ ማሳለፍ። قال معاذ الله ومن دعاء المأثور ከነብዩ ሰለላሁ ዐለይሂ ወሰለም ከተዘገቡ ዱዓዎች አድዕያዎች መካከል አንዱ اللهم إني أعوذ بك من فتنة بصري وفتنة سمعي وفتنة لساني وفتنة قلبي وفتنة منيي። ከአይኔ ፈተና ባንተ እጠበቃለሁ፣ ከጆሮዬ ፈተና ባንተ እጠበቃለሁ። ቀለል አድርገህ የሰማኸው ነገር ህይወትህን ሊያበላሸው ይችላል። አንተ ቀላል ነው ብለህ አንዴ ከአንደበት ያወጣኸው ሐራም የሆነች ቃል كما قال عليه الصلاة والسلام فإن الرجل ليتكلم بالكلمة لا يلقي لها بالا ሳያስበው ከአንደበቱ ያወጣት አንዲት ቃል ህይወቱን በአጠቃላይ ወይንም ሰውየውን يهوي بها في النار 70 خريفا 70 ዓመት 70 ክረምት ማለት 70 ዓመት ጀሃነም ውስጥ ይምዘገዘጋል የመጨረሻው ላይ ሳይደርስ بكلمة واحدة لا يلقي لها بالا። الورع ቁጥብነት፣ መጠንቀቅ፣ መቆጠብ በእያንዳንዱ ሰው ያስፈልጋል ማለት ነው። ሰዓቴ በጣም ሄዷል። ኢንሻአላህ ተዓላ واستبق الباب وقدت قميصه من دبر وألفيا سيدها لدى الباب قالت ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم። ቀጣዩ እንግዲህ ጥፋቱ የሷ መሆኑ ከተጋለጠ በኋላ نعم قال هي راودتني عن نفسي ከራሳቸው ተከላከሉ። መከላከል ያስፈልጋል። ዙልምን በደልን እየተበደልክ ዙልም ተፈጽሞብህ ዝም ማለት የለብህም፣ መከላከል እንዳለብህ ከዚህ ያሳያ ይላል። قال هي راودتني عن نفسي ባይመልስ እኔ አይደለሁም እሷ ናት ባይሉ ኖሮ ወደ ማን ነው የሚጠጋው? ወደ እሳቸው ነው የሚጠጋው። قال هي راودتني عن نفسي وشهد شاهد من أهلها إن كان قميصه قد من قبل فصدقت وهو من الكاذبين وإن كان قميصه قد من دبر فكذبت وهو من الصادقين فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم። ባለቤቷም ደግሞ ገይራ አልነበረው። አንዱ ነው ትልቁ ችግር ይሄ። ባለቤቱ ሚስቱ ሌላን ወንድ ልትደፍር ብላ ምንም ያልመሰለው ወንድ الديوث لا يدخل الجنة ነቢ ሰለላሁ ዐለይሂ ወሰለም እንዲህ አይነቱ ቀለል አድርጎ ምንድን ነው ያለው? إنه من كيدكن إن كيدكن عظيم። ከዛ ምንድን ነው ያለው? ምንም እንዳልተፈጠረ يوسف أعرض عن هذا በቃ ተው፣ واستغفري لذنبك አንቺም ለወንጀልሽ እስትግፋር አድርጊ። ምናልባት እንግዲህ ሑብም ሊሆን ይችላል፣ ለእሷ ያለው ውድታም ሊሆን ይችላል። ቆሽሻም ከእሷ ጋር እኖራለሁ ወይም በዚህ እንትናም ከእሷ ጋር እኖራለሁ ሊሆን ይችላል። طيب መጨረሻ ላይ ነቢዩላህ ሳስ ስላለቀ መጨረሻ ላይ ነቢዩላህ ዩሱፍ عليه السلام ولئن لم يفعل ما آمره ليسجنن وليكون من الصاغرين እኔ የማዘውን የማያደርግ ከሆነ ليسجنن በውሸት ልታሳስረው ነው። وليكون من الصاغرين ከዛ ምንድን ነው ያለው? قال رب السجن أحب إلي مما يدعونني إليه። እነዚህ ሴቶች እነዚህ እሷ ብቻ አይደለችም። ከዛ በኋላ የኔን ሁኔታ እንዲረዱልኝ ብላ የጠራቻቸው ሴቶች አሉ አይደለ? ና እነዚያ የእሷን ስም አጠፉ የሚባሉትን ወይም ደግሞ እሷን የታዘቧትን ጠራቻቸውና እነሱም ተፈተኑ። قال رب السجن أحب إلي مما يدعونني إليه እነዚህ ሴቶች ከሚጠሩኝ ነገር እስር ቤት ይሻለኛል። وإلا تصرف عني كيدهن أصب إليهن وأكن من الجاهلين የእነሱን ተንኮል የማታርቅልኝ ከነሱ ተንኮል የማትጠብቀኝ ከሆነ ወንጀል ላይ ወደኩኝ ማለት ነው። ይህን ወንጀል እዚህ ወንጀል ላይ ከወደኩኝ ደግሞ أصب إليهن وأكن من الجاهلين ከመሀይሞች ከጁሃላዎች ተርታ መደባለሁ። አላሁ ስብሓነሁ ወተዓላ አላሳፈራቸውም። فاستجاب له ربه فصرف عنه كيدهن إنه هو السميع العليم። አላህ ዱዓቸውን ሰማቸው። ከሴቶች ተንኮል ከዚህ ወንጀል ከዚህ ተንኮል ጠበቃቸው። አላሁ ስብሓነሁ ወተዓላ ሰሚና አዋቂ የሆነ ጌታ ነው። ማንኛውም ባሪያ አላህ ስብሓነሁ ወተዓላ በተውሂድ እሱም በብቸኝነት በማምለክ በየቂን አላህን እስከለመነ በአላህ እስከተጠበቀ ድረስ አላሁ ተባረከ ወተዓላ ይጠብቀዋል። ቅድም ባሳለፍነው ሐዲስ መሰረት። ስለዚህ እነዚህና መሰል አንድ ሰው ከጾታዊ ፈተና ራሱን የሚጠብቅበት መንገዶች ናቸው። አልኢማም ኢብኑ አልቀይም ረሂመሁላሁ ተባረከ ወተዓላ الداء والدواء الجواب الكافي عن الدواء لمن سأل عن الدواء الشافي በተሰኘው ኪታባቸው ላይ አሁን ያነሳኋቸውና መሰል ነጥቦችን በስፋት ይዳስሳሉና አንብባችሁ መረዳት የምትችሉ ወንድሞች ጀዛኩም ላሁ ኸይረን ወደዛ ብትመለሱና ያንን ኪታብ እንድታነቡ ጋብዛለሁኝ። هذا فإن أصبت فمن الله وإن أخطأت فمن نفسي والشيطان والله ورسوله بريئان منه وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.